ክህደት። ድርሰት አጋታ ክርስቲ፣ ትርጉም ጌታቸው መኮንን ሐሰን፣ ተራኪ ተስፋሁን ገብረ ጊዮርጊስ። ክፍል 10። እንግዲህ ወዳልታወቀ ቦታ መጓዝ ይሉሻል ይሄ ነው በማለት ፒተርስ ተናገረም። ይህን በሚልበት ወቅት ግን የቀልዱን አልነበረም። ተግባራዊ ለማድረግ አማራጭ የሌለው መንገድ ነው። አዎን፣ ይኸው ነው ብቸኛው መንገድ። በመሆኑም ያለፈውን ሕይወታችንን ሁሉ ወደ ኋላችን ትተን ወደፊት የምንራመድበት ጊዜ ነው አለ። ይህን ከማለቱ ፊቱ ልዩ በሆነ ጉጉት በራ። መጥፎና ጊዜ ያለፈባቸውን ሁሉ ትተን እንግዲህ መጥተናል። ከመንግስት አሻጥረኞችና ከሞሽላቆችም አመልጠናል። ወደ አዲሱ ዓለም ያለ አንዳች እንቅፋት እንጓዝ በሉ። ያም አዲስ ዓለም ንጹሕ የሳይንስ ዓለም ሲሆን የማይፈለገው የእንጨት ቅርፊት ተገርፍጦለታል በማለት መግለጫ ሰጣት። ሂለሪም ይህን ንግግር ስትሰማ ትንፋሿን ሳብ በማድረግ ባለቤቴም ሁልጊዜ ይህን አባባል ያዘወትር ነበር በማለት ሆን ብላ ተቸች። የአንቺን ባል ካለ በኋላ ትኩር ብሎ ተመለከታት። ባለቤትሽ ቶም ቤተርቶን አይደለም እንዴ? በማለት ጠየቃት። ሂለሪም ባውንታ ራሷን በማነቃነቅ መለሰችለት። ያማ ከሆነ ትልቅ ነገር ነው። እርሱን ከአሜሪካ ውጪ አላውቀውም። ከአንድም ሁለቴ በቅርብ ለመገናኘት እድል ነበረን። The Deficient የተባለው ግኝት በዚህ ዘመን አሉ ከተባሉ ግኝቶች አንዱ ነበር። ለዚህም ግኝት ያለኝን አክብሮት ለመግለጽ ባርኔጣዬን በማውለቅ እጅ ነሳለሁ። ለመሆኑ ከሽማግሌው ማንሃይም ጋር አይደል ሲሰራ የነበረው? በማለት ጠየቃት። በትክክል አለች ሂለሪ። እንደነገሩኝ ከሆነ ከማንሃይም ልጅ ጋር የተጋባ ይመስለኛል በማለት ከጠየቃት በኋላ አንቺ እንዳልሆንሽ ግን አምናለሁ አለ። ሂለሪም ፊቷ ፍም መስሎ እኔ ሁለተኛዋ ሚስቱ ነኝ። የእሱ የመጀመሪያ ሚስቱ ኤልሳ የሞተችው አሜሪካ ሳለ ነው። አሁን አስታወስኩ። ከዚያ ወደ እንግሊዝ ሀገር ለሥራ ሄደ ማለት ነው። ከዚያም በመሰወር ተጫወተባት በማለት ሳታስበው ሳቁን ለቀቀው። ቀጥሎም ከአንድ የፓሪስ ጉባኤ ሹልክ ብሎ ወዳልታወቀው ቦታ ተሰወረ ካለ በኋላ በደንብ አልተደራጁም ለማለት ግን አትችልም አለ። ሂለሪም በተናገረው ተስማማች። የድርጅታቸው የተራቀቀ አሰራርም የልብ ውጋት እንደሚሆንባት መረዳት ጀመረች። ምናልባትም ተላልፈውላት የነበሩ ዕቅዶች፣ ልዩ ኮዶች፣ ምልክቶች ሁሉ በዚያ ደረጃ ላይ ጥቅም አልባ ሆኑ። አሁን ሙከራዎቹን እንደገና ለማካሄድ የሚረዳ መሳሪያ አይኖርም። ሁሉን ነገር ተሰናድቶ የነበረው ከነርሱ በፊት በተፈጸመው የአውሮፕላን አደጋ ድረስ ነበር። ከተሳፋሪዎቹ ጋር የነበረው እያንዳንዱ ሰው የተወጠነለት ወዳልታወቀው ቦታ ለመጓዝ ስለሆነ ታሪኩም ከአውሮፕላኗ ጋር ተቃጠለም።
ሌላው ቀርቶ እሳት ያሳረረው በድን እንኳን ሊገኝ አልቻለም። ለመሆኑ ጄሶፕና ወገኖቹ እዚያ ያረሩ ሰዎች መካከል እኔን ሂለሪ አትኖርም ብለው ገምተው ይሆን? በማለት ሂለሪ ጥርጣሬ ገባት። ለማስመሰል ሆን ተብሎ የታቀደው የአውሮፕላን አደጋ ደግሞ በጣም ቀልጣፋና አሳማኝ ነበር። አነጋገሩ ጉጉት የተሞላበት የሕፃን ልጅ የሚመስለው ፒተርስም ውይይቱን እንደገና ከፈተ። በእርሱ ዘንድ ወደ ኋላ ሸብረክ ማለትና ማወላወል ተቀባይነት የለውም። ሁሉም ነገር ባወጣው ያውጣው አይነት ወደፊት መግፋት አለበት ባይ ነው። ብቻ ከዚህ ወዲያ ወዴት እንደሚወስዱን ደንቆኛል በማለት ውይይቱን ጀመረ። ሂለሪም ይህንኑ ጉዳይ ለማወቅ ትፈልግ ስለነበር ተገረመች። ከእንግዲህ ሁሉም ነገር የሚወሰነው ከዚሁ በመሆኑ አለቅጥ አሳስቧታል። በቅርብም ሆነ ዘግይቶ የሚያገናኙት የሰው ፍጡር እንደሚኖርም ገምታለች። እንደዚሁም ክትትል ከተካሄደ አንድ አውቶሞቢል እነሱን የሚመስሉ ስድስት ሰዎችን በዚያ ለጠዋት ጭኖ ሲሄድ በሰዎች መስተዋሉ የማይቀር ነው በማለት አሰበች። ወደ ወይዘሮ ቤከር ዞር በማለትም የ22 ዓመት አሜሪካዊት ኮረዳ ስሜት በሚያንጸባርቅ ሁኔታ አስመሳይ ጥያቄ መጠየቅ ጀመረች። ለመሆኑ ወዴት ነው የምንሄደው? ከዚህ በኋላስ የሚደረገው ምንድን ነው? አለቻት። ከዚህ በኋላ የሚከተለውን ታየዋለሽ በማለት መለሰችላት። የሆነ ሆኖ በእነዚያ ቃላት አጣጣል ላይ ከወትሮ ደስ ከሚለው አነጋገሯ የተለየና ያልተለመደ ድርቅና ታየባት። ጉዟቸውን በመኪናው ቀጠሉ። ፀሐይዋ ደህና አድርጋ አዘቅዝቃ ስለነበር ያ ከኋላቸው ትተውት የሄዱት የአውሮፕላን ቃጠሎ በበለጠ ወለል ብሎ ታያቸው። ጨለማው እየገፋ ቢሄድም ጉዟቸው ግን አላቋረጥም ነበር። አካሄዳቸውም በጣም መጥፎ ነበር። ከዋናው አውራ ጎዳና ወጥተው በጥርጊያና በኮረኮንች መንገድ መሄዳቸው በግልጽ ታወቃቸው። አንዳንዴም ሜዳ ሜዳውን የሚሄዱ ቢሆንም በአብዛኛው የሚጓዙት ግን በገጠር መንገዳማ ቦታ ላይ ነው። ሂለሪም በሐሳብ በመመሰጥ ረጅሙን ጉዞ እንቅልፍ ሳይወስዳት ተያያዘችው። እንደዚያም የሆነው የተለያዩ ሐሳቦችን በማውጠንጠንና አንዳንድ ነገሮችን ስትረዳ ከከፍተኛ ድንጋጤ ላይ በመውደቅ ነበር። ወደ መጨረሻ ላይ ግን የመንገዱ ሁኔታ ከወዲያ ወዲህ ስላንዘፋዘፋትና ስላንገላታት አለቅጥ ተዳክማ እንቅልፍ ጭልጥ አድርጎ ወሰዳት። የቆርቆሮች መንኳኳትና የመንገዱ መንገጫገጭም አልፎ አልፎ ይቀሰቅሳት ስለነበር እንቅልፉ የተሰባበረ ነበር። በነቃች ቁጥር ደግሞ ያለችበት እልም ብሎ ለደቂቃ ያህል ይጠፋባታል። እንደገና ስታስታውሰው ተመልሳ ትተኛለች። አንዳንዴ ግን እንደነቃች ትቆያለች። በዚያን ጊዜም ደግሞ ሐሳቧ ጓዙን ይዞ ይመጣና ግራ ያጋባታል። በድካሙ ምክንያትም መሸነፏ ስለማይቀር ተመልሶ እንቅልፏ ይመጣና እንደማንም ያሸልባት ነበር። መኪናው በድንገት ሲቆም ሂለሪን ከእንቅልፏ ቀሰቀሳት። ፒተርስም በዝግታ እጇን መታ መታ አደረጋት። ንቂ፣ አንድ ቦታ የደረስን ይመስለኛል አላት። ሁሉም ከአውቶሞቢሏ ወረዱ። ሁሉም ደግሞ ኩርምትምትና ድክምክም ብለው ነበር። የወረዱበት አካባቢም ጨለማ በዋጠውና በቴምር ዛፍ በተከበበ ቤት አጠገብ ነበር። በትንሽ ርቀት ላይም ደብዛዛ መብራት የሚበራበት አንድ መንደር ታያቸው። በባትሪም እየታገዙ ቤት ውስጥ ለመግባት ቻሉ።
ቤቱ የአካባቢው ነዋሪዎች ቤት ሲሆን በሂለሪና ወይዘሮ ቤከር ሁኔታ እየተንሾካሾኩ የሚሳሳቁና የሚያለምጡ የበርበር ሴቶችም እቤት ውስጥ ነበሩ። በመነኮሴቷ ላይ ግን ትኩረት አላደረጉም ነበር። ሦስቱ ሴቶችም ፎቅ ላይ ወደምትገኝ አንዲት ትንሽ ክፍል ተወሰዱ። ከክፍሉ ውስጥ ደግሞ ከምንጣፍና ከሶስት ፍራሽና ክምር የሚያክል ልብሶች ሌላ ዕቃ አልነበረም። በዚያ ጊዜ ወይዘሮ ቤከር በሁኔታው ያለማማር እየተማረረች የመጣንበት ሁኔታ ስለሚያኮማትር ደነዘዘኝ በማለት ብሶቷን ለጓደኞቿ ገለጸችላቸው። መነኮሲቷም ወዲያውኑ ቀበል አድርገው
ምቾት ማጣት እኮ ምንም አይደል
በማለት አስተያየታቸውን ገለጹ። የመነኮሲዋ ድምፅ ሻካራ ሲሆን እንግሊዘኛም ሲናገሩ ከጉሮሯቸው እንቅ እንቅ ያደርጋቸው ነበር። የሆነ ሆኖ እንግሊዘኛቸው ካነጋገር በስተቀር ሰዋሰዋዊ ጥራት ነበረው። እርሱ መቼም የሚገባውትን ኑሮ እየኖሩ ነው። በሚጠጥር ድንጋይ ላይ ተንበርክከውና ከሌሊቱ በ10 ሰዓት ተነስተው በገዳሙ ሲጸልዩ ይታየኛል በማለት ሂለሪ አሾፈች። ወይዘሮ ቤከርም ልክ አሁን ፌስ ከተማ ውስጥ ከሚገኘው ከፓልዣሜ ሆቴል አልጋዬ ውስጥ ብጋደም ምንኛ በወደድኩ ነበር። ወይዘሮ ቤተርቶን አንቺስ ምን ይመስልሻል? የደረሰብሽ ግጭት ሳያስቸግርሽ የቀረ አይመስለኝም በማለት አዛጋች። ሂለሪም አይ ደህና ነኝ፣ ይህን ያክል አላስቸገረኝም አለቻት። ወይዘሮ ቤከር ደግሞ አሁን የሚበላ ነገር ያመጡልናል፣ ከዚያም የራስ ምታት መድኃኒት ሰጥሽና ትውጫለሽ። ከዚያ በኋላ በተቻለ መጠን ፈጥነሽ ልትተኚ ትችያለሽ በማለት የጓደኝነት ምክር ለገሰቻት። ወደ እነሱ ወደሚያመጣው ደረጃ የእግር ኮቴዎችና የሴቶች መሳሳቅ ተሰማቸው። በዚያን ጊዜ ሁለት ሴቶች የተጠበሰ ስጋና ዳቦ የተደረደረባቸው ትሪዎች ይዘውላቸው እነርሱ ወዳሉበት ክፍል ገቡ። ያመጡትን ዕቃም ወለሉ ላይ አስቀምጠው የእጅ ማስታጠቢያውን ሳህን፣ ውሃና ፎጣ ይዘው ተመለሱ። አንዷ የሂለሪን ኮት በመዳፏ እየዳበሰች ሌላኛዋ ስትነግራት ያችኛዋም የወይዘሮ ቤከርን ኮት በተመሳሳይ ሁኔታ ተመለከተችና ሁለቱ በቋንቋቸው የጦፈ ውይይት አካሄዱም። በዚህ ድርጊታቸው ውስጥ ግን መነኩሲቷን ቁጥር ውስጥ ሳያስገቧቸው ዘነጓቸው። ሾሾ በማለት ወይዘሮ ቤከር እጇን እያወዛወዘች እንዲሄዱላቸው ምልክት አደረገችላቸው። የአሜሪካዊቷ ጥረት ሴቶቹን ልክ እንደ ጫጩቶች ለመንዳት ነበር። ሴቶቹ ግን ወዲያው እየተሳሳቁ ከክፍላቸው ወጡላቸው። ቂላቂል ፍጥሮች፣ ሰው ከእንደነዚህ አይነት ጋር ትዕግስት ሊገዛ ፈጽሞ አይቻለውም። በሕይወታቸው ስሜት የሚሰጣቸው ነገር ቢኖር ልጅ መፈልፈልና ጨርቃ ጨርቅ መጎተት ነው በማለት አንቋሸሸቻቸው። መነኮሲቷም በበኩላቸው
እነሱ ላልሽው ነገር የተስማሙ ናቸው። ከባሪያ ሐረግ የመጡ ናቸው። የበላዮቻቸውን ከማገልገል ሌላ ምንም አያውቁም
ሲሉ ሂለሪ በሴትዮዋ አመለካከትና መንፈስ በመናደድ አለቅጥ የጨከኑባቸው አይመስሉት በማለት በወቀሳ መልክ ጠየቀቻቸው። መነኮሲቷ ግን ያላንዳች ይሉኝታና መበገር
እንደ መንፈስ ደካማነት አሰልቺ ነገር ከቶ የለም። በዚህ ዓለም ገዢና ተገዢዎች እንዳሉ አሳምሬ ያውቃለሁ። በተጨማሪ የገዢዎች ቁጥር ዝቅተኛ ሲሆን የአገልጋዮች ቁጥር ደግሞ እጥፍ ድርብ ነው
አሏት። እሱስ ነው ብላ ሂላሪ ገና በመናገር ላይ እንዳለች ወይዘሮ ቤከር በንግግራቸው መሃል ቁጣና ስልጣን በተሞላበት መንፈስ ጣልቃ ገባች። በዚህ ጉዳይ ላይ እንኳን እያንዳንዳችን የተለያየ አመለካከት ሊኖረን ይችላል። የሁላችንም ስሜት የሚሰጥ ነገር ሊሆን ይችል ይሆናል። በወቅቱ ለሁላችን የሚያስፈልገን ግን የተቻለውን ያክል እረፍት መውሰድ ብቻ ነው አለቻቸው። ወዲያውኑም በናና የተቀመመ ሻይ መጣላቸው። በእርግጥ ሂለሪን ከባድ የራስ ምታት ይዟት ስለነበር አስፕሪኗን በሻይ ዋጠችው። ከዚያም ሦስቱ ሴቶች በየፍራሾቻቸው በመንጋለልና ትራሶቻቸውን በመንተራስ እንቅልፋቸውን ለጠጡም። እነርሱም እስከ ማግስቱ ረፋድ ድረስ ተኙ።
ወይዘሮ ቤከር ደግሞ እዚያ እስኪመሽ ድረስ እንደማይቆዩ አሳወቀቻቸው። እነርሱ ካረፉበት ክፍልም ወደ ውጭ አልፎ ወደ ቤቷ አናት የሚያስወጣ ደረጃ ነበረው። በዚያ በኩል ወደ ቤቷ አናት በመውጣት አካባቢያቸውን፣ ገጠሩን በስፋት ለመመልከት ያስችላቸው ነበር። ከነበሩበት ቤት ራቅ ብሎም አንድ መንደር ይታያል። ያ የነበሩበት ቤትም ከአካባቢው እንዲነጠል ያደረገው በዘንባባ ዛፎች የተጌጠ የአትክልት ቦታ ስለነበረው ነው። ከእንቅልፋቸው እንደነቁም ወይዘሮ ቤከር ከሶስት ቦታ ወደ ከመረቻቸው ልብሶች እያመለከተች፣ ከአሁን ወዲያ የምንጓዘው እንደ አካባቢው ነዋሪዎች አለባበስ ለብሰን ነው፣ ልብሶቻችንም ጥለናቸው የምንሄደው እዚሁ ነው በማለት አስረዳቻቸው። በዚህም መሰረት በሚያምር ሁኔታ የተሰፋው የአሜሪካዊቷ የጉዞ ልብስ፣ በዘመናዊ ፋሽን የተደራጀው የሂለሪ ኮትና ጉርድ ልብሳቸው እንዲሁም የመነኮሲቷ ልብሶች ወላልቀው አንድ ቦታ ላይ ተቆለሉ። ሶስት የሞሮኮ ተወላጅ የሆኑ ሴቶችም ገና ከማለዳው ከቤቷ አናት ላይ ተቀምጠው እርስ በርሳቸው ያውካኩ ነበር። በዚያን ወቅት ሲካሄድ የነበረው የማስመሰል ድርጊት ያስደንቅ ነበር። ሂለሪም ወይዘሪት ኔድን ያንን የመነኮሲት ልብስ ከጣለች በኋላ የመሰለችውን ሁኔታ በቅርበት ሆና ታስተውላት ነበር። አጠቃላይ ገጽታዋም ንጽህናን የተጎናጸፈ እንደሆነ ተገነዘበች። ከራሷ በዕድሜ እንደምታንስና ከ33 እና 34 ዓመት እንደማይበልጣት የገረጣው ፊቷ፣ ባጫጭሩ የተከረከሙ ጥፍሮቿ፣ ቦግ ቦግ የምታደርጋቸው አይኖቿ የሰው ስሜት ከመሳብ ይልቅ በማስፈራራት ሰው የሚያባርሩት አይነት ነበሩ። አነጋገሯ ስልት ግብታዊነትና ተስፋ አስቆራጭነት ባህሪ ስለነበረው እሷ ጋር ለመቅረብ አይጋብዝም። አልፎ አልፎ ወይዘሮ ቤከርንና ሂለሪን የምታነጋግራቸው ኩራትና ንቀት በተሞላበት ስሜት ነበር። የእርሷ እንደዚያ መንጠባረርና አንጓጦ መናገር ሂለሪን ከመጠን በላይ ሲያበሽቃት፣ በአንጻሩ ግን ለወይዘሮ ቤከር ይህን ያክል ስሜት አልሰጣትም ነበር። ሌላው የሚያስገርመው ሁኔታ ግን ሂለሪ ከምዕራቡ ዓለም ባልደረቦቿ ይልቅ በሹክሹክታ እየተጠቃቀሱ ከሚሳሳቁትና ምግብ ከሚያመጡላቸው የበርበር ሴቶች ጋር ለመወዳጀት መመኘቷ ነበር። ወጣቷ ጀርመናዊት ወደፊት ለሚያደርጉት ጉዞ በመጓጓት ቋፍ ላይ ስለነበረች ከመጠን በላይ በውስጧ የታመቀው ትዕግስተ ቢስነት ሊፈነዳ ደርሷል። የሁለቱ ሴቶች ሕልውናም ለእርሷ ምንም አልነበረም። ሂለሪ ካደረገችው ግምገማ የወይዘሮ ቤከር ጸባይ ያለ ልክ መቀየር አስገርሟታል። መጀመሪያ ላይ ሰብአዊ ርህራሄ ከራቃት ጀርመናዊት ጋር ወይዘሮ ቤከርን ስታወዳድራት የተፈጥሮ ባህሪዋን ያልቀየረችና ተራ ሰው መስላት ነበር። ነገር ግን አብራት ስትቆይ ፈጽማ እንዳሰበቻት ሆና አላገኘቻትም። አጭር ጊዜ ትዝብትም ከጀርመናዊቷ የበለጠ ጠላቻት። ወይዘሮ ቤከር ከሰዎች ጋር የምታደርገው ግንኙነት እንደ ሮቦት አይነት የተጠናና የተሰላም ነበር። የምትፈጽማቸው ስህተት አልባ ድርጊቶችም አስባበት ሳይሆን ድንገትና ግብታዊ በሆነ መንገድ ነበረ። የራሷ እውነተኛ አስተሳሰብና አመለካከት ዘይቤ ተኮላሽቶባታል። ሂለሪም የወይዘሮ ቤከርን ማንነት መመራመር ጀመረች። ለመሆኑ ለምንድን ነው ይህን ጉዳይ እንደ አንድ መኪና ለመፈጸም የተሰለፈችው? እርሷም እንደ ሌሎች በተወሰነ ሐሳብ የተመሰጠች ሴት ትሆን? ስለ አዲሱ ዓለም የምታስበው ነገርስ ይኖር ይሆን? ወይስ በካፒታሊስቱ ስርዓት እንደ ሌሎች ከፍተኛ ተቃውሞ አላት? እርግፍ አድርጋ መደበኛ ሕይወቷን የተወችው ባላት የፖለቲካ አመለካከት ተጻራሪነትስ ሲሆን ወዘተ በማለት ሂለሪ ማብሰልሰሏን ቀጠለች። ሰላም ውድ የምልከታ ቲቪ ተከታታዮች፣ ተስፋውን ነኝ ከምልከታ ቲቪ። በመሃል የተገኘሁበት አጭር መልእክት ለማስተላለፍ ነው። እባካችሁ አዲስ የሆናችሁ subscribe በማድረግ ከአጠገቡ ያለችውን የደውል ምልክት በመጫን ቤተሰቤን እንድትቀላቀሉ በአክብሮት ጋብዣችኋለሁ። ነባር ቤተሰቦቼም ቪዲዮዎቼን like በማድረግ፣ comment በመስጠት እንዲሁም ደግሞ በተቻላችሁ መጠን share በማድረግ ካጠገብ ነን እንድትሉኝ በአክብሮት ጋበዝኳችሁ።
ስለ መልካም ትብብራችሁ ከልቤ ላመሰግናችሁ እወዳለሁ። ወደ ትረካው እንለፍ። ምሽቱም ጉዟቸውን የሚያጠቃልሉበት ነበር። ጉዟቸው የተከናወነው እንደ መጀመሪያው በድፍን አውቶሞቢል ሳይሆን ግልጽ በሆነ የማስጎብኛ መኪና ነበር። ሁሉም የለበሱት ደግሞ በአካባቢው የሚታወቀውና የተለመደውን አለባበስ ነበር። ወንዶቹ ያጠለቁት ነጭ ጀለቢያ ሲሆን ሴቶች ደግሞ ፊታቸውን ተሸፋፍነው ነበር። በዚህ አይነት አለባበስና ሁኔታም ሀገሬውን ተማስለው ሁሉም ከመኪና ውስጥ ታምቀው ሌሊቱን ለመጓዝ መንገዳቸውን ጀመሩ። ወይዘሮ ቤተርቶን አሁን ምን ይሰማሻል? የሚል ድምፅ ተሰማት። ሂለሪም ለጠያቂው አንዲ ፒተርስ የመልስ ያክል ፈገግታዋን አሳየችው። በዚህ አይነት ሁኔታ ሲጓዙ ልክ ጎህ ሲቀድ ቁርሳቸውን ለመቁረስ አቆሙ። የተመገቡበትም በአካባቢው አሰራር የተጋገረ ዳቦና እንቁላል ሲሆን በፔርሙዝ ከተያዘው ሻይም ጠጡም። በህልሜ የምጓዝ ነው መስሎ የታየኝ አለች ሂለሪም። እውነትሽን ነው፣ ሁኔታውም ያንን አይነት ስሜት እንዲኖርሽ የሚያደርግ ነው በማለት ፒተርስ አረጋገጠላት። ለመሆኑ ያለነው የት ነው ስትለው ትከሻውን በማንቀሳቀስ ማን ያውቃል፣ ያለ ጥርጥር የኛይቱ ወይዘሮ ካልቨን ቤከር ታውቅ ይሆናል። ከእሷ ሌላ ይህን ምስጢር የሚያውቅ የለም አላት። በጣም የተገለለ ሀገር ነው። አዎን፣ ጭልጥ ያለ በረሃ ነው። እንደዚያም መሆን አለበት አይመስልሽም እንዴ? ምንም አይነት ምልክት ላለመተው ማለት ነው። አዎን፣ በአጠቃላይ እያንዳንዱ እርምጃ በደንብ በጥንቃቄ ታስቦበት በመፈጸም ላይ እንዳለ ማንም ሰው መዘንጋት የለበትም። እንዳየሽው በየደረጃው የተከናወነው እያንዳንዱ ጉዞ ከሌላው ጋር ግንኙነት አልነበረውም። በእሳት አፈር ድሜ ከሆነው አውሮፕላን በኋላ አሮጌዋ ስቴቨን ዋገን ሌሊቱን በሙሉ ይዛን ተጓዘች። ድንገትም ሰው ሆን ብሎ የታርጋ ቁጥሯን ቢያት ተጽፎባት የነበረው መኪናዋ የአንድ የቅርሳ ቅርስ ቁፋሮ የሚያካሂድ ድርጅት ንብረት እንደሆነች ተደርጎ ስለሆነ ሌላ ነገር ይሆናል ብሎ በምንም አይነት ሁኔታ አይጠረጠርም። በሚቀጥለው ቀን የተንቀሳቀስነው በክፍት መኪና ከሚንከራወሱ በርካታ በርበሮች ጋር ተጭነን ስለነበር የዚህ አይነቱ ትርኢት በዚያ አካባቢ ላይ መንገደኞች እንግዳ አልነበረም። የሚቀጥለው ደረጃ ደግሞ ምን ይዞ እንደሚመጣ አላውቅም በማለት በድጋሜ ትከሻውን ከነቀነቀ በኋላ መልሶ ማን ያውቃል ግን የት ነው የምንሄደው? እንዲህ ፒተርስም ራሱን ባሉታ ነቀነቀም። መጠየቅ ምን ይጠቅማል ብለሽ ነው? ቀስ ብለን ማወቃችን ይቀራል ሲላት የማያዳምጥ መስሎ ከጎናቸው የነበረው ፈረንሳይ ዶክተር ባሮን ንግግራቸውን ተጋራ። አሁን አለ ፈረንሳዩ፣ የምናውቅበት ጊዜ ተቃርቧል። ነገር ግን ከመጠየቅ የምንቆጠበው መቼ ነው? የምዕራብ ደማችን ያስገድደናል። በፍጹም ለዛሬ በቃኝ ማለትን እንኳን አናውቅም። ሁልጊዜ ስለ ነገው ነው የምናስበው። በአእምሯችን ያለው የነገ ቀን ነው። ትላንትን ትተን ወደ ነገ ቀን ብቻ መሄድ ነው የሚታየን። ያ ነው የኛ የምዕራባውያን ፍላጎት በማለት በሰፊው ተቸም። ፒተርስም የዶክተሩ ሁኔታ ገርሞት፣ ዶክተር፣ የዓለምን ጉዞ ለማፋጠን ከፍተኛ ጉጉት ያለ ትመስላለህ አይደለም እንዴ? በማለት ጠየቀው። በከፍተኛ ደረጃ መደረግ ያለባቸው ውጤታማ ነገሮች አሉ። ነገር ግን እነሱን ግብ ለማድረስ የሰው ዕድሜ በጣም ያጥራል። ሕይወት አጭር ናት ነው የምላችሁ፣ በጣም አጭር። በቂ ጊዜ ቢኖር ጥሩ ነበር፣ ረዘም ያለ ዓመታት በማለት ዶክተሩ እጁን እያወራጨ በከፍተኛ ስሜት አጫወታቸው። ፒተርስ ወደ ሂለሪ ዞር በማለት በሀገራቸው ስለ አራት ነጻነቶች ትናገሩ የለም እንዴ? ምንድናቸው እነሱ? የፍላጎት ነጻነት፣ ከፍርሃት ነጻ መሆን በማለት መዘርዘር ሲጀምር ፈረንሳዩ በንግግሩ ጣልቃ በመግባት አቋረጠው። ከዚያም ነጻነት ከጅሎች በማለት በተከፋ ሁኔታ ከተናገረ በኋላ እኔ የፈለግኩት ያንን ነው። ሙያዬም የሚጠይቀው ይህንኑ ነው። ነጻነት ከምግብና ከተድበሰበሰ ኢኮኖሚ፣ ነጻነት የሰው ሥራ ተጽዕኖ ከሚያሳድሩ
በማለት ደረደረው።
ባክቴሪዮሎጂ አይደለህም እንዴ ዶክተር ባሮን?
በማለት ፒተርስ ጠየቀም።
በእርግጥ ባክቴሪዮሎጂስት ነኝ። የተወደዳችሁ ወዳጆቼ፣ ለእናንተ ነገሩ ምን ያክል ስሜት አይሰጣችሁ ይሆናል። ነገር ግን ስራው ማለቂያ የሌለው ትዕግስትን፣ ተደጋጋሚ ምርምርና እጅግ ብዙ ብዙ ገንዘብ ይፈልጋል። አንድ ሰው በዚያ ሙያ ልስራ ብሎ ከተነሳ መሳሪያዎች፣ ረዳቶች፣ ጥሬ ዕቃዎች እንዲኖሩት ያስፈልገዋል። አንድ ሰው ይህ ሁሉ ከቀረበለት ምን የሚያጣው አለ ይመስላችኋል?
በማለት ፈረንሳዩ ሰበካውን ተረተረው። ደስታንስ? በማለት ሄለሪ ጠየቀች።
እርሱም ፈገግታውን እያሳየ ወደ እሷ ዞር ካለ በኋላ ምን አልሽ? አንቺ ሴት ነሽ ማዳም። ሁልጊዜ ደግሞ የደስታን ጥያቄ የሚያነሱ ሴቶች ናቸው
በማለት ትከሻውን ሰበቀው። ምክንያቱም ጉዳዩ ስለራቀብኝ ነው። ለመሆኑ በምን ያህል ፍጥነት ነው ላገኘው የምችለው? አለችና ጠበቅ ያለ ጥያቄ አቀረበችለት።
አሁንም ትከሻውን ነቀነቀና ሊሆን ይችላል
አላት። ፒተርስም ኮስተር ብሎ
በግል ብቻ የሚመጣው ደስታ እኮ ዋጋ የለውም ደስታ ከሁሉም ጋር እኩል መሆን አለበት።
አለ።
በመንፈስ ከተሳሰሩ ሰዎች መካከል ነፃና እርስ በርስ ከፍተኛ ትብብር የሚኖራቸው ሰራተኞች የምርት ኃይሎችን በጋራ ሲይዟቸው፣ ከበዝባዦችና ከስስታሞች ነፃ ሲሆኑ፣ ከእምነተ ቢሶች በቃላቸው ከማይረጉና ሁሉም ነገር በቁጥጥራቸው ስር እንዳረጉ አድርገውም ከሚቆጥሩ ነፃ ሲኮን ደስታን ያመነጫል። ሳይንስም የሁሉም ናት። ስለሆነም በተወሰኑ ሰዎች ወይም ኃይል ወይንም ደግሞ በሌላ በምቀኝነትና በመቀናናት ታፍና መያዝ የለባትም
አለ።
ኤሪክሰንም ነው እንጂ
በማለት አድናቆቱን ካቀረበ በኋላ
ትክክል ነው። ሳይንቲስቶች ሁልጊዜ የበላይ ኃላፊዎች መሆን አለባቸው። እነሱ መግዛትና መቆጣጠር ይገባቸዋል። እነሱ ብቻ ናቸው ታምረኞች። ባሮች በእርግጥ በአግባብ መያዝ ይኖርባቸዋል፣ ግን ምንጊዜም ያው ባሮች ናቸው
በማለት ወተወተም። ሂለሪ ነገራቸው ስላልጣማት ከቡድኑ ነጠል በማለት ወደ አንድ ጥግ ሄደች። አንድ ሁለት ደቂቃዎች በኋላ ፒተርስ ተከተላት።
ምን ነው የተደናበርሽ ትመስያለሽ? ምን ነካሽ?
በማለት በቀልድ መልክ ጠየቃት። በእርግጥ ፍርሃት ፍርሃት ይለኛል ካለች በኋላ አጠር ያለ ትንፋሽ አልባ ሳቅ ስቃም በእርግጥ ዶክተር ባሮን ያለው ነገር ትክክል ነው። እኔ ሴት ነኝ፣ ሳይንቲስት አይደለሁም። ምርምር ሆነ ቀዶ ጥገና ወይም ባክቴሪዮሎጂ አላከናውንም፣ ሞክሬውም አላውቅም። ምናልባት የአእምሮዬ ችሎታ ያን ያክል የዳበረ ላይሆን ይችላል። ነገር ግን ዶክተር ባሮን እንዳለው እንደ ማንኛውም ቂላቂል ሴት ደስታን እፈልጋለሁ አለችው።
ታዲያ ይህ ምን ክፋት አለበት?
በማለት ፒተርስ ጠየቃት። አይ ነገሩን ስመለከተው ከዚህ ቡድን ውጪ ነኝ። እንደምታውቀው እኔ ባለቤቷን ለማግኘት እንደምትፈልግ ማንኛቸውም አይነት ሴት ነኝ።
እጅግ በጣም ጥሩ ነው
አላት ፒተርስ ቀጥሎ።
ታዲያ አንቺ እኮ የምትወኪው መሰረቱን ነው
ሲላት በመገረም በእንደዚህ አይነት ነገሮች በማስቀመጥህ በጣም ግሩም ሰው ነህ አለችው።
እውነት በመሆኑ ነው እንደዚያ ያልኩሽ
ካለ በኋላ ዝቅ ባለ ድምጸት
ለመሆኑ ለባለቤትሽ የምታስቢው ምን ያክል ነው?
በማለት ጠየቃት። የማስብለትና የማልጨነቅለት ብሆን ኖሮ እዚህ ድረስ ምን አመጣኝ?
በበኩል አይመስለኝም። ለመሆኑ አመለካከቶችን ትደግፊያቸዋለሽ? እኔ እንደሚመስለኝ ኮሚኒስት ሳይሆን አይቀርም
በማለት በቀጥተኛ ጥያቄዎች አፋጠጣት። ሂለሪ ግን ቀጥተኛ መልስ ከመስጠት ተቆጠበች።
ስለ ኮሚኒስት ካነሳ አይቀር ቡድናችን ውስጥ አንድ የሚያስደንቅ ሁኔታ ራስህን አልመታህም?
ምንድነው የምትየው?
ሁላችንም ወደ አንድ መጨረሻው ያልታወቀ ቦታ በመጓዝ ላይ ያለን በመካከላችን የሐሳብ አለመጣጣም ይታያል። ፒተርስ በማሰላሰል
እንዴት ተደርጎ? የለም፣ በእርግጥ እዚህ ላይ አንድ ቁም ነገር ብለሻል። ነገሮችን ፈጽሞ በዚህ አመለካከት አልወሰድኳቸውም ነበር። አንቺ ያልሽው ግን አምኜበታለሁ
አላት። ሂላሪም ለእኔ እንደሚመስለኝ ዶክተር ባሮን የፖለቲካ ነገር ጉዳዩ አይደለም። የእርሱ ፍላጎት ምርምሩን ለማካሄድ እንዲያስችለው ገንዘብ ማግኘት ብቻ ነው። ሄልጋ ኒድህንም አነጋገሯ ሁሉ እንደ ፋሽስት እንጂ እንደ ኮሚኒስት አይደለም። ኤሪክሰን ደግሞ ብላ ንግግሯን ሳትጨርስ
ስለ ኤሪክሰን ምን ታዘብሽ?
አላት። ከፍተኛ ፍርሃት አሳድሮብኛል። በጣም አደገኛ የሆነ ግትርነት ያጠቃዋል። በአንድ ፊልም ውስጥ የሚታይ እብድ ሳይንቲስት ይመስላል አለችው።
እኔ በሰዎች ወንድማማችነት የማምን ሰው ነኝ። አንቺ ደግሞ አፍቃሪ ሚስት ነሽ። አረ የኛይቱ ወይዘሮ ካልቨን ቤከር ምን ልትያት ትችያለሽ?
ከሁሉም ሰዎች እርሷን ለመግለጽና ስለ እርሷ ለመናገር ተስኖኛል።
አንቺን ብሆን እንዲህ ባላልኩ ነበር። ባይሆን በቀላሉ ማስቀመጥ የሚኖርብሽ እርሷን ነበር
ሲላት በመገረም ምን ማለት ነው በማለት እንዲያስረዳት ጠየቀችው።
እንደኔ ሴትዮዋን የሚያንከራትታት የገንዘብ ፍቅር ይመስለኛል። ደህና ገንዘብ የሚከፈላት ጠብደል አውደልዳይ ናት
በማለት ገለጸላት። እኔም እኮ ታሰጋኛለች በማለት ሄለሪ መለሰች።
በነገሩ ተገርሞ እንዳው በፈጠረሽ ጌታ እንዴት እሷ ታስፈራሻለች? የሳይንቲስቶች እብደት እንኳን እርሷን አልተጠናወታት፣ እንዴት እርሷን ልትፈሪያት ቻልሽ?
በማለት አጥብቆ ጠየቃት። በእርግጥ እርሷ እንደ ማንኛውም ሰው ተራ ትመስላለች። ከዚህ ሁሉ የሰው አይነት ተቀላቅላም በደንብ ስራዋን ትወጣለች። ታዲያ ይህ ሁኔታዋ አያስፈራህም? አለችው።
ፒተርስም ፊቱን በማኮሳተር እንደምታውቂው ፓርቲው ቀጥተኛውን መስመር ይዞ የሚሄድ በመሆኑ ድርጅቱ ውስጥ እንዲገቡለት ወይም እንዲሰሩለት የሚመለምላቸው ወይም የሚያቅፋቸው ሰዎች በአይነታቸው ጥራት ያላቸው መሆን ስላለባቸው ምርጥ ምርጦቹን ወንዶች ወይም ሴቶች ሳይንቲስቶችን ነው
አላት። እንዲህ ስትል ከፍተኛ ክፍያ የሚጠይቁ ሰዎች ጥራት ያለው ስራ ይሰራሉ ማለት ነው እንዴ? የበለጠ ክፍያ ቢያገኙ አላቸው ወደሚሏቸው ሸርተት የሚሉ አይመስልም?
እንደዚያ ማድረጉ እንኳን አደገኛ ይመስለኛል
በማለት ፒተርስ ስለ ሁኔታው ካስረዳት በኋላ
በእኔ በኩል ወይዘሮ ካልቨን ቤከር በጣም ምስጥ ሴት ነች። እንደዚያ በመሆኗም በምንም አይነት ለመክዳት አትሞክርም
አላት። ሂለሪ አባባሉን ስትሰማ በድንገት ተንቀጠቀጠች።
በረደሽ እንዴ?
አዎን፣ በጥቂቱም ቢሆን አየሩ ቀዝቃዛ ነው።
በይ እንግዲያው ትንሽ እንንቀሳቀስ።
ወደ ላይና ወደ ታች መንቀሳቀስ ጀመሩ። በዚያ ሁኔታ ላይ እንዳሉም ፒተርስ ቆም ካለ በኋላ ጎንበስ ብሎ አንድ ነገር ብድግ አደረገ።
ይኸውልሽ ያዢ፣ ዕቃዎች እየጣልሽ ነው
በማለት ሰጣት። ሂለሪም ከእጁ ከወሰደች በኋላ በመደነቅ አዎን፣ ከተበጠሰው የአንገት ጌጤ ተነቅሎ የወደቀ ነው። ሳላውቅ የበጠስኩት ዛሬ ሳይሆን ትላንትና ነበር። ወቼ ጉድ! ጊዜው እኮ ሲያልፍ የሰው ዕድሜ ያክል ረዘመብኝ።
እውነተኛ ዕንቆች እንዳልሆኑ ገምታለሁ።
ሂለሪ ፈገግ ብላም ትክክል ነህ፣ ተራ የልብስ ጌጦች ናቸው በማለት መለሰችለት። ፒተርስ ከኪሱ ትንሽ የብረት የሲጋራ ማስቀመጫ ፓኬት አውጥቶ አንድ ነገር ትዝ ያለው ይመስል
ተራ የልብስ ጌጥ፣ ወይ ጉድ!
ምን አይነት አነጋገር ነው በማለት ለብቻው
እያጉረመረመ ሲጋራ እንድትወስድ ጋበዛት። እርሷም በእርግጥ አባባሉ ቂላቂል ሊያስመስል ይችላል እያለች አንድ ሲጋራ አነሳች። ዕቃዋ በጣም ለየት ያለች የሲጋራ መያዣ ፓኬት ትመስላለች። እንዴት ትከብዳለች አለችው። የከበደችው ከመዳብ በመሰራቷ ነው። ከጦርነቱ ያገኘሁት ትልቅ ማስታወሻ ቢኖር እቹ ብቻ ናት። ያሰራሁትም እኔን ሊያጠፋኝ ከነበረ የቦምብ ቁራጭ ነው። ጦርነቱም ውስጥ ነበርካ? አዎን፣ ግን በአሁን ሰዓት ስለ ጦርነት ምንም ነገር ባናነሳ ደስ ይለኛል። ይልቅ በነገው ጉዟችን ላይ እናተኩር። እሺ፣ ለመሆኑ አሁን የምንሄደው የት ነው? መቼም እስካሁን ከመጠየቅ አላረፍኩም። አንድም ሰው ግን የነገረኝ የለም። የምንሄደው የት ነው የምንሄደው? በማለት ሳትጨርስ አናጠባት። ግምት እንኳን እዚህ የሚሰራ አይመስለኝም። ከአንቺ የሚጠበቀው ሂጂ ወደ ተባልሽበት መሄድ፣ አድርጊ የተባልሽውን ማድረግ ነው። ይልቅ አሁን ዝም ብትይ ይሻላል ሲላት ኃይለኛ የመንፈስ ግለት ስለተሰማት፣ ኧረ ለመሆኑ አንተስ ብትሆን ዝም ብለህ መጎተትና ያንተ አመለካከት ያልታከለበትን ትዕዛዝ መቀበል ትወዳለህን? በማለት ጠየቀችው። አስፈላጊ እስከሆነ ድረስ ለመቀበል ዝግጁ ነኝ። ደግሞም አስፈላጊ ነው። በስነ ስርዓትና ዲሲፕሊን የተደራጀች ዓለም እንዲኖረን ያስፈልጋል። ይቻል ይመስላል። እንዲህ አይነቱስ ዓለም ይገኛል ብለህ ታስባለህ? መቼም ተጨማልቀን ከምንኖርባት ዓለም ምንም ነገር የተሻለ ነው ብዬ ገምታለሁ። አንቺስ ብትሆኚ በዚያ አትስማሚም እንዴ? ለትንሽ ጊዜ ባጋጠማት ድካም፣ በአካባቢዋ በሰፈነው ብቸኝነትና የጎህ መቅደድ ሳቢያም ከፍተኛ የሆነ የእምቢተኝነት ስሜት ከውስጧ ፈነዳም። ለምን የምንኖርባትን ዓለም ታቃላታለህ? በውስጧ እኮ ጥሩ ጥሩ ሰዎች ይገኙባታል። ሁኔታው የተመሰቃቀለ ነው። ዛሬ ትክክል የመሰለህ ነገ ግን ስህተት ሆኖ የምታገኘው በትዕዛዝ ከተሞላው ዓለም ከግላዊ ርህራሄ ተሽሎ ነው። እኔ በበኩሌ ደግነትና የሰው ስህተቶች የሞላበት ዓለምን መኖር ይበልጣል። ራሳቸውን በከፍተኛ ደረጃ ከሚያስቀምጡ ሮቦቶች ጋር ከመዳረቅ ይሻላል። እነርሱ እንደሆኑ ለሰው ልጅ ያላቸውን ፍቅርና መግባባት እርግፍ አድርገው ጥለዋል ለማለት ቃቷት ነበር። ግን አመቀዋጠችው። በጊዜው በተፈጠረው ስሜት ገታችው። በምትኩ ግን እጇን የሰጠች በማስመሰል በጣም ትክክለኛ ነህ፣ ጥያቄ ያበዛውብህ ስለደከመኝ ነው። አንተ እንዳልከው ትዕዛዝ መቀበልን መልመድ አለብን አለችው። እርሱም ፊቱን በማኮሳተር እንደዚያ ማለት እንኳን ይሻላል አላት። ክፍል 11 ይቀጥላል።